ማህበረሰብ አባላት፣ በቅድሚያ ጥሪያችንን አክብራ ያለበትን ሁኔታ እንድንወያይና የጋራ ግንዛቤና አረዳድ እንዲኖረን ለማድረግ ነው። ምን ሁኔታ ላይ ነው ያለው? ምን ደረጃ ላይ ነው ያለው? እንግዲህ እንደሚታወቀው ጥንታዊ ቅርስ ነው። በርካታ መቶ ዓመታትን ያሳለፈ ነው። በፀሐይ፣ በዝናብ፣ በአቧራ ተፈጥሯዊ ጉስቁልናና ተጽዕኖ እየደረሰበት ነው። አዛውንት ነው፣ በእድሜ ባለጸጋ ነው obviously። እና እንግዲህ ይሄ ቅርስ፣ ታላቁ ቅርሳችን በምን ሁኔታ ላይ ነው ያለው የሚለውን ሳይንሳዊ በሆነ መንገድ የአዲስ አበባ ዩኒቨርሲቲ ምሁራን ቅርስ ጥናትና ጥበቃ ባለስልጣንም ጋራ በመሆን ጥሩ የሆነ ለውይይት መነሻ የሚሆን ጥናት አጥንተውልናል። ጥናቱን አይተነዋል እኛ በሚኒስቴራችን እና በተጨባጭ ሳይንሳዊ በሆነ መንገድ ያለውና በዛ ጥናት ላይ ተመርኩዘን ቅርሱ ያለበትን ነባራዊ ሁኔታ ሁላችንም የጋራ አረዳድ፣ የጋራ ግንዛቤ እንይዛለን ማለት ነው። ይሄ መጀመሪያውና ወሳኙ ነው። ከዛ በኋላ በሁለተኛ ደረጃ እንግዲህ ይሄ ቅርስ አሁን ምን አይነት ፈተና እየገጠመው ነው? እየተደረገ ያለውስ የጥገናና የእንክብካቤ ስራ ምን ያህል ለውጥ እያመጣ ነው? ችግሩን ምን ያህል እየቀረፈው ነው? በዘላቂነት ምን ማድረግ አለብን? እንዴት ከዚህ እንውጣ? ምን አይነት እርምጃ እንውሰድ? ምን አይነት ነገር በተለየ ሁኔታ እንስራ? ዘለቄታዊ መፍትሄ የቅርሱን ደህንነት በተሻለ ሁኔታ የሚያረጋግጥ አቅጣጫ ምን እንያዝ፣ ምን እንስራ የሚለውን እንዲሁ ይሄም የጥናቱ ሁለተኛ አካል ነው፣ ተጠንቷል። እንዴት ቅደም ተከተል እናስይዘው እና እንዴት እንረባረብ፣ ምን እንስራ የሚለውን ጥሩ የሆነ የሳይንሳዊ ጥናት ይቀርብልናል ማለት ነው በኢንጂነር ዶክተር ኢሳያስ። የመጀመሪያውን አቶ ዮናስ ነው የሚያቀርብልን አሁን ያለበትን ሁኔታ። እንግዲህ ከዛ በኋላ ይሄ ጉባኤ የጋራ የመፍትሄ ሀሳብ፣ የጋራ አቅጣጫ አስቀምጦ ነው የሚወጣው ማለት ነው። ያ ለባህልና ቱሪዝም ወይ ለቅርስ ጥናትና ጥበቃ ብቻ የሚተው አይደለም። በቀጣይ የተለያዩ የሚመለከታቸው አካላት ሁሉ ዛሬ ተስማምተን ከወጣን በጉዳዩ ላይ፣ በችግሩ ላይ እና በመፍትሄው ላይ አንድ አይነት ሀሳብ ይዘን ከወጣን ነገ የየራሳችንን የየድርሻችንን እንጫወታለን፣ ኃላፊነታችንን እንወጣለን ማለት ነው።
እነዚህን shelter ኦች በጣም ብዙ ጥናቶቹ የሚቀጥለው paper ላይ ስለሚቀርቡ እነዚህ shelter ኦች መፍትሄ ተብለው ነው የተሰሩት። አሁን ባሉበት ሁኔታ ግን 2010 ዓመተ ምህረት ላይ ሆኜ ስለሆነ እየተናገርኩ ያለሁት ከመፍትሄነታቸው ስጋታቸው ያመዝናል። መቼስ በወቅቱ የሰሩትን ሰዎች ሁሉ ጊዜ ትላንትናን blame ብናደርግ ትርፍ የለውም፣ ትላንት ውስጥ መኖር ስለማንችል ይጠቅማል ብለው ነው የሰሩት ብለን እንነሳና ዛሬ ግን 2010 ላይ ነው ያለነው። እውነት ለመናገር እነዚህ shelter ኦች ከመፍትሄነታቸው ስጋታቸው እያመዘነ ነው የሚለው ነገር እንደ ባለስልጣን መስሪያ ቤት በጣም አጠንክረን የምናየው ሁላችንም በጋራ የምንግባባበት ይመስለኛል።
እዚህ ያለው ነባራዊ ሁኔታ የሚያሳየው እስካሁን experience ያደረገው ይሄ አካባቢ 28 meter per second wind አጋጥሟል እዚህ አካባቢ። ስለዚህ ይሄ ወደ እጥፍ ከፍ ያደርገዋል የነፋሱ መጠን ማለት ነው። Shelter ኦቹ ሲሰሩ የነበረው የንፋስ መጠንና ዲዛይን ሲደረጉ አሁን በነባራዊ ሁኔታ እያጋጠመው ያለው የንፋስ መጠን ከፍ ያለ ነው፣ ወደ እጥፍ የተጠጋ ነው ማለት ነው። ስለዚህ ይሄ ሞዴሉ ነው የሚያሳያችሁ። ስለዚህ እንዴት ነው የምናጠናው? ይሄ more technical የሆነ ነገር ነው። ስለዚህ በዚህ መልኩ ሞዴል ተደርጎ የመጀመሪያ ጥናቶች ለማድረግ ሞክረናል። ከጥናቱ ባሻገር ደግሞ በ site visit ወቅት ምን አይነት ጫናዎች እየታዩ ነው እዛ shelter ኡ ላይ? ምናልባት ብዙዎቻችሁ እንደምታውቁት shelter ኦቹ ይሄ የተደረደረ ብረት አለ። ብዙዎቻችሁ እንደምታውቁት እያንዳንዱ ቋሚ ላይ እነዚህ የተደረደሩ ብረቶች አሉ። እነዚህ ብረቶች shelter ኡን ንፋስ እንዳይወስደው ጫና አድርገው የሚይዙ ክብደት እንደማለት ነው። ክብደት ነው።
ስለዚህ ምንድን ነው እንደነዚህ አይነት ክፍተቶች እያየን ነበር፣ ሁላችሁም እንደምታውቁት ማለት ነው። ይሄ ክፍተት ትንሽ እየከፈተ አንዳንድ ቦታ ላይ ምንም አይነት sign አናይም፣ አንዳንድ ቦታ ላይ ደግሞ እየከፈተ ነው እየሄደ ያለው። ስለዚህ ይሄ ከምን የተነሳ ሊሆን ይችላል እያልን እያየን ነበረ ስንሄድ ነበር።
ዓለም አቀፋዊም ህንፃ እንደመሆኑ መጠን ለዓለምም ጥሪ መደረግ አለበት። እውነቱ ይሄ ጥሪ ለዓለምም መስተላለፍ አለበት። ላሊበላ የአንዲት የኢትዮጵያ ሀብት አይደለም፣ የዓለም ሕዝብ ሀብት ንብረት እስከሆነ ድረስ ይህንንማ ሁሉም እንቅልፍ ሊይዘው ሊተኛ መቻል የለበትም ብለን ማሰብ አለብን። እንደተባለውም ብፁዕ አባታችንም መጥተዋል፣ ዛሬ ተገኝተዋል። የሲኖዶስ ስብሰባ አቋርጠው ነው የመጡት ከዚህ የበለጠ ስለሌለ። ስለዚህ ቅዱስ ሲኖዶስም ይሄንን የራሱን ድርሻ መውሰድ ያለበት በሀገር ደረጃ በሚመራት በሚያስተዳድራት ቤተክርስቲያን ላይ ስለ ቅዱስ ላሊበላ መደረግ የሚገባውን ነገር የቅዱስ ሲኖዶስም ድርሻውን መወጣት አለበት። እያንዳንዳችንም እንደ ግለሰብ ይሄ ሀብት የጋራችን ነው ብለን ማሰብ ይጠበቅብናልና እንደተባለውም የዛሬው ቀን የቅዱስ ላሊበላን ኪነ ህንጻ ታሪካዊ ህንጻ አባታችን ቅዱስ ላሊበላ እንደ ፀሐይ የሚያበራ አድርጎ አዘጋጅቶ እንዲያስረክበን ሁሉ አሁን መልኩንና ገጽታውን ለውጦ እያሰቀቀ እያሳዘነን የነበረውን ወደ ነበረበት የመመለስ ግዴታ የልጆቹ ታሪክ መሆን አለበት። ታሪክ ራሱን መድገም አለበት። እንግዲህ አባት ያበጀው ለልጅ ልጅ በጀው እንደተባለ ሁሉ አባቶቻችን እዚህ ድረስ አድርሰው ከኛ ሲደርስ እንዲያውም የዛን ጊዜ ቴክኖሎጂ ባልነበረበት፣ ጥበብ ባልነበረበት፣ ሁሉ ነገር በሌለበት ዘመን እንዲህ ያለ ስራ ተሰርቶ ዛሬ ደግሞ በ21ኛው መቶ ክፍለ ዘመን ሁሉ ባደገበት፣ ስልጣኔ በበዛበት፣ ሀብት በበዛበት እንደ ዛሬ ሀብት የሌለው ሰው ማን አለ?
እያንዳንዱ ብረት ያለበት ደረጃ ግን በጥናቱ አልተካተተም። አሁን በብሎን የተያዙ ናቸው። ብሎኖቹ እየወላለቁ በንፋስ ቅድም እንዳስቀመጥከው ንፋሱ ኃይለኛ ስለሆነ አነቃንቋቸው ሲነቃነቅ ጩኸቱ ይሰማል። ቅርሶ እንትኑ ብረቶቹ ማለት ነው። ምን ያህል ነው የመውደቅ መጠናቸው፣ ምን ያህል ነው ያሉበት ሁኔታ የሚለው ግን አልተጠናም፣ አልተካተተም። አሁን ይሄ መጠናት ነበረበት። ምክንያቱም አንዱ ብረት ከወደቀ damage ይጎዳዋል ቤተክርስቲያኑ። ስጋቱም ይሄ ነው። ንፋስ አለ። አንድ የሆነ ነገር ቢነሳ አንዱ ብረት ቢወድቅ የላሉ ነገሮች ለመጠገንም ቅድም እንዳልከው በአውሮፓ የተሰራ ነው። ገብተህ የምትጠግነው የምታጠብቀው ነገር የለም። ስለዚህ ይሄም አልተጠናም፣ የጥናቱ አካል ቢደረግ የሚል እንትን አለኝ። ሌላው ከዚህ ጋር ተያይዞ አሁን ሂዶ በአይን ማየት ይቻላል። በጣም በሚያሳዝን ሁኔታ ወደ አፈርነት እየተቀየረ ነው። በተለይ አሁን ቤተ መቅደስ አካባቢ ድሮ የምንሄድበት መንገድ አድርገን የምንሄድበት ነበር። አሁን ልትራመድበት ቀርቶ አፈር ሆኗል። ስለዚህ እስከ ዛሬ ድረስ የኖረን እንትን መንግስት በህገ መንግስቱም የተቀመጠ ነው። እነዚህ እንኳን በዩኔስኮ የተመዘገበ እነዚህ ትላልቅ ቅርሶች የመጠበቅ ግዴታ አለበት መንግስት። ውዴታ ሳይሆን ግዴታ ነው ያለበት፣ ጠብቆ የማቆየት ለትውልዶች የማስተላለፍ።
በሀገር ደረጃም ያለነው ተጠቃሚም ናት ቤተክርስቲያኒቷ፣ ሀገራዊ ሀብት ቢሆንም በባለቤትነትም ቤተክርስቲያኒቷም የራሷ ዝም አትልም፣ ተሳትፎ አላት፣ ትልቅ ተሳትፎ። ሲኖዶስ አለ። የሲኖዶስ የሀገረ ስብከቱ ሊቀ ጳጳስ እዚህ አሉ። በሰሜን አሜሪካም በአውሮፓም በአረብ ኤሚሬትስም ኢትዮጵያውያኖች ሁሉ ባሉበት አገራዊ ንቅናቄ ነው የሚካሄደው። ስለዚህ የፋይናንስ source ኡ ሳስበው ብዙም ትልቅ አይደለም። ይሄንን ቀርቶ ሌላ እንሰራለን።
እንግዲህ እግሩ የ shelter ኡ ቅልጥም ቅርሱ ላይ ማረፍ አልነበረበትም፣ ውጭ ነበር ዲዛይኑ የሚያሳየው፣ ግን ራሱ ቅርሱ ላይ መሆኑ ትልቅ ጫና የፈጠረ ነገር ነው። የንፋሱ ልኬት ትክክል አለመሆኑ፣ አሁን ያለው ንፋስ ሲታይ 28 እና ከዛ በላይ ነው በሰከንድ። በፊት የነበረው በ14 ተጠንቶ ነው የተሰራው እና ከእጥፍ በላይ ቢያንስ እጥፍ የንፋስ ጫና ታሳቢ ያልተደረገ አለ እና ያ ደግሞ ራሱን የቻለ ትልቅ አደጋ ጫና የሚፈጥር ነው የሚል አድርጎ ማጠቃለል ይቻላል። ከዚያም በላይ አሁን የሀገር ውስጥ አቅምም ዳብሯል።